የጀነቱ ሙሽራ። የጀነቱ ሙሽራ ከሚለው ላይ እንዳቆምኩኝ አስታውሳለሁ። ክፍል 7 ሁሩል አይን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። አሕበት ፊላ፣ እንዴት ናችሁ? ሰላም በያላችሁበት። ይህንን ውብና ያማረ ትርካ እናንተ ዘንድ እንዲቀር ብቻ አትፍቀዱ። Like፣ ቪዲዮውን like እና share ማድረጋችሁን አትርሱ። ለሁሉም ሰው እንዲደርስ share አድርጉ። ምናልባትም በእናንተ ምክንያት share ስታደርጉ ያ ሰውዬ ይህንን አዳምጦ ወደ ራሱ ሊመለስ ይችላል። ስለዚህ ሁላችሁም ቢሆን share ማድረጋችሁን አትርሱ። በኢሟችሁ በተለያየ የ social media share አድርጉት። ምክንያቱም ይህ ቅሷ እኛነታችንን ውብ አድርጎ የሚቀይር ነው بإذن الله። እና አንዳንድ ጊዜ የቪዲዮ የድምጽ መቆራረጥ አለ። በጣም ይቅርታ ማለት ነው حبايبي፣ በጣም ይቅርታ። ኢንሻአላህ ክፍል 7 ሁሩል አይን የጀነቱ ሙሽራ። የልቡ በር ተከፍቶ በሰፊ ደረቱ ላይ አስተኝቷት ንግግሯና ጨዋታዋ አስደስቶት ይስማታል። ከሁሩል አይኗ ጋር በመሆኑ እርካታ ተሰምቶታል። አንድ ሌሊት በጀነት ውስጥ፣ አንድ ሌሊት በጀነት ውስጥ ምን ያህል አመት እንደሆነ በኋላ ላይ እንደርስበታል። ሱብሃናላህ። እንደዚህ አይነት አስደማሚና ውብ የሆነ ትርካ ስትሰሙ ሱብሃናላህ ጥራት ይገባህ ማለታችሁንም እንዳትዘነጉ ከወዲሁ ላስታውሳችሁ ብዬ ነው። በአላህ የእዝነት ሰረገላ ላይ እየጋለብን ጉዟችንን ቀጥለናል። የጀነቱ ሙሽራ ከወርቅ የተሰሩ ደረጃዎችን እየረገጠ ወደ ተዘጋጀለት ፎቅ አመራ። በፎቁም ውስጥ ከውጪ ውስጡ ከሚታይ፣ ከውስጡ ውጩ የሚታይ፣ ዙሪያው በከበረ ድንጋይ ያሸበረቀ፣ ጣራው በአልማዝ ያጌጠ ልዩ ወደሆነ ክፍል አቀና። በክፍሉ ውስጥ ክንፍ ያለው አልጋ አለ። በክፍሉም ውስጥ ክንፍ ያለው አልጋ አለ። የብርሃኑ አንሶላ ከፍራሹ ላይ ተነጥፎበታል። በወርቅ የተንቆጠቆጡ ካባና ጫማውን ለብሶ በለሰለሰ የሐር ምንጣፉ ላይ እግሮቹን ዘርግቶ አናቱን ከለሰለሰ ትራስ ላይ አሳርፎ በተኛበት ቆንጅየዋን ሚስቱ ሁሩል ዓይንን ይጠባበቅ ጀመር። ሁሩል ዓይኗ ብዙም አልቆየችም፣ ወደሱ መጣች። ወደ እሷ ሲዞር ፊቱን በጉንጮቹ ላይ እንደ መስታወት ተመለከተ። ከመስታወትም የበለጠ ንጹህ ነበር። መዳፏን ሲዳብስ ከሐር የበለጠ ለስላሳ ሆኖ አገኘው። ሁሉም ነገሯ ከአጥንቷና ስጋዋ በላይ ይታያል። የውድ ሚስቱን ደረት ተደግፎ ዝርግት ብሎ ተኝቷል። ጣፋጭ ከሆነ አንደበቷ ማራኪ ዘፈኗን በጆሮው ያደምጣል። ልቡ ጠፍቶ በደስታ ያደምጣታል። በአልጋው ላይ አንገት ለአንገት ተቃቅፈው 40 ዓመት ካስቆጠሩ በኋላ ቅድም ላይ በአንዲት ሌሊት ያልኳችሁ ይሄን ነው። በአንዲት ሌሊት ለ40 ዓመት ነው የሚቆዩት። 40 ዓመት ካስቆጠሩ በኋላ ጭንቅላቱን ወደ ላይ ከፍ ሲያደርግ ሌላኛዋ የጀነት ሚስቱ በፈገግታ ታጅባ አንተ የአላህ ወዳጅ ለእኛስ ተራ አይደርሰንምን? ስትልም ትጠይቀዋለች። ከፍ ባለ ድምጿም ትጣራለች። እሱም ማንነቷን ይጠይቃታል። እንዲህ ስትልም ትመልሳለች። እኔ ማለት አላህ እንዲህ በማለት ከጠቀሳቸው እንስቶች መካከል ነኝ ትለዋለች። በሱረቱል ቃፍ 35ኛው አያ ላይ እኛም ዘንድ ጭማሬ አለለ የሚለውን። አልጋው በክንፎቹ ወደ እርሷ ይበራል። እዚያ እንደደረሰም መጀመሪያ እንደተመለከታት በ100,000 እጥፍ አምራ ያገኛታል። ዞማ ጸጉር፣ ቀይ መልከ መልካም፣ ቁመናዋ የሚማርክ፣ በተለይ አይኖቹ አይኖቿን ሲመለከቱ ፈዘው ቀሩ። ከኮከቡም በላይ ያምራሉ። የሚሰማው ድምጿ በደም ስሩ ሰርጾ መንፈሱን አድሶታል። ከእሷ ጋርም ተቃቅፈው ድጋሜ 40 ዓመትን ያስቆጥራሉ። ከመጀመሪያዋ ጋር 40 ዓመትን እንዳስቆጠሩ ከሁለተኛዋ ጋር በሁለተኛው ቀን ሌሊት ደግሞ ሁለተኛዋ ሁሩል ዐይን ጋር 40 ዓመትን ተቃቅፈው ያስቆጥራሉ። ከ40 ዓመት በኋላ እንደገና ጭንቅላቱን ወደ ላይ ሲያቀና የቤቱን ጣራ ሰንጥቆ የሚገባን ብርሃን ይመለከታል። በእይታው ባገኘው ብርሃን ተገርሞና ተደንቆ ጠባቂውን መላኢካ ይጠይቀዋል። መላኢካውም የዱንያ ሚስትህ ከጀነቷ ሁሩል ዐይን ጋር ተቃቅፈ ስትመለከት ፈገግ አለች ይለዋል። ሱብሓነላህ ያ ረብ ጥራት ይገባህ። የምታየውን ወደ ውስጥ ሰርጾ የገባው ብርሃን የፊት ለፊት ጥርሷ ያመነጨው ነው። ከአንተ ጋር በድሎት ሀገር አብራህ ትኖራለች በማለትም ያበስረዋል። እርሷ ከአንተ ጋር በድሎት ሀገር አብራህ ትኖራለች በማለት ይመልስለታል። እርሷ ደግሞ ወዳለችበት አቅጣጫ ያቀናል። እርሷ ወዳለችበት አቅጣጫ ያቀናል። ቀልብን በሚሰነጥቅ አንደበቷ አንተ የአላህ ወዳጅ የኔ ተራ አልደረሰምን? ትለዋለች። እሱም ማንነቷን ይጠይቃታል። እሷም ትመልሳለች፣ እኔማ አላህ እንዲህ ብሎ ከገለጻቸው መካከል አንዷ ነኝ ትለዋለች። ከአይኖች መርጊያ ለእነርሱ የተደበቀላቸውን ጸጋ ማንኛይቱንም ነፍስ አታውቅም። በሱረቱል ሰጅዳ 17ኛው አያ ላይ። አልጋው በር ያለችበት ቦታ እንደደረሰም ከመጀመሪያ ቁንጅናዋ 100,000 እጥፍ አምራ ያገኛታል። ውጫዊ ውበቷ ይቅር ኢንሻአላህ ቀጣይ ክፍል 8 ውጫዊ ውበቷ ይቅር ከሚለው አቁመናል። ቀጣይ ክፍል 8ን ይዤላችሁ እመጣለሁ በኢዝኒላ። ሁላችሁም በደስታ እንደምታደምጡትና እናንተ ካደመጣችሁት በኋላ ለሌሎች share እንደምታደርጉ ተስፋ አድርጋለሁ። ጀዛኩሙላ ኸይር። ሁሌ በመልካም ነገር ለምታበረታቱኝ ውድ እህቶቼና ወንድሞቼ ሳላመሰግናችሁ አላልፍም። አላህ ሱብሓነሁ ወተዓላ በያላችሁበት አላህ ይጠብቃችሁ። ሁላችንንም አላህ የጀነት ሰዎች ይበለን። ሀገራችንን አላህ ሰላም ያድርግልንና ቤተሰቦቻችንን በሰላም ያገናኘን እላለሁኝ። እኔ በዚሁ ልሰነባበት። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ወቢላሂ ተውፊቅ።